የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የመረጃ ተካፋዮች ሰላማችሁ በያላችሁበት ይብዛልኝ እያልኩ ለሰዓቱ ያዘጋጀሁትን መረጃ ወደ እናንተ ላቀርብ እዚህ ተገኝቻለሁ። እስከ ፍጻሜው አብራችሁኝ ቆዩ። እንዲሁም ለአዳዲስና ወቅታዊ ትክክለኛ መረጃዎች ቻናሉን subscribe በማድረግ ቤተሰቡን ይቀላቀሉ። የተወደዳችሁ አድማጮቼ፣ በቅድሚያ አርዕስቶቹን ላስተዋውቃችሁ። በመጀመሪያ ከናፖሊዮን ቦናፓርቲ እስከ አዶልፍ ሂትለር እና በአሁኖቹ ምዕራባዊ ኃይሎች ክህደት ሲፈጸምባት ስለኖረችው ሩሲያ እንመለከትና ቀጥለን ፌስቡክ ግጭት ቀስቃሽ ንግግሮችን ሊፈቅድ እንደሆነ ያወጣውን መግለጫ እንመለከታለን። በመቀጠልም በሀገራችን ስለተፈጸመው አሳዛኝ የክፋት ጥግ፣ ሰውን ከነ ሕይወቱ ስለመቃጠሉም የምንላችሁ ይኖራል። አብራችሁኝ ስትቆዩ ክቡራን አድማጮች ሌሎች አስገራሚ መረጃዎችንም ታደምጣላችሁ። ወደ መጀመሪያው መረጃ ያልፍ ያለው ከናፖሊዮን ቦናፓርቲ እስከ አዶልፍ ሂትለር እና በአሁኖቹ ምዕራባዊ ኃይሎች ክህደት ሲፈጸምባት የኖረችው ሩሲያ ከእጃቸው እስከ ሆዳቸው ባለው ርቀት ብቻ የሚያስቡ አፍሪካዊ መሪዎች ሚና ይኖራል ተብሎ ባይታሰብም ሩሲያና የኤሲያ አዲስ ኃይሎች Asian Tigers ነባሩን የተበላሸ የኃይል አሰላለፍ ሊቀይሩት የሚገባበት ጊዜ መሆኑ ግልጽ ነው። ሩሲያ ለመጀመሪያ ጊዜ በናፖሊዮን ቦናፓርቲ ክህደት ተፈጸመባት። ናፖሊዮን ቦናፓርቲ ሩሲያን ከመውረሩ 5 ዓመት ቀደም ብሎ ከሩሲያው ዛር ቀዳማዊ አሌክሳንደር ጋር የሰላም ስምምነት በመፈራረም ሩሲያን ማታለሉን ታሪክ ይነግረናል። እንደ አውሮፓውያን አቆጣጠር በ1812 ታላቁ ናፖሊዮን ቃሉን አጥፎ ሩሲያን ሲወር ቀዳማዊ አሌክሳንደር የሚይዘውና የሚጨብጠው ጠፍቶት ነበር። ለዚህም ነው ለዘመናት የተገነባቸውን የራሱን ከተማ ሞስኮን ለ4 ተከታታይ ቀናት በማቃጠል ወታደሮቹንና የከተማዋን ነዋሪዎች በሙሉ ከኋላው አስከትሎ ከአካባቢው የሸሸው። የፈረንሳይ ጦር ከረጅም አድካሚ ጉዞ በኋላ ሞስኮ ሲደርስ ሙሉ በሙሉ የወደመ ከተማ ነበር ያገኘው። በሩሲያ የበረዶ ቅዝቃዜ እየተሰቃየ የነበረው ወራሪው የፈረንሳይ ጦር ከዚህ በላይ መቀጠል አይችልምና ሩሲያን ለቆ ወደ መጣበት እንዲመለስ ናፖሊዮን ትዕዛዝ አስተላለፈ። ነገር ግን ወደ ፈረንሳይ ከተመለሰው የናፖሊዮን ጦር ይልቅ በጉዞ ላይ ያለ በቅዝቃዜ ምክንያት በሩሲያ በረዶ ተውጦ የቀረው ሰራዊት በቁጥር ይበልጣል። ከዚህ በኋላ ነው የናፖሊዮን ውድቀት የጀመረው። ሁለተኛው ሩሲያ የተካደችበት የጀርመንና የሶቪየት ህብረት ጦርነት። በሁለተኛው የዓለም ጦርነት ጀርመንና ሶቪየት ህብረት አንዳቸው ሌላኛውን ሀገር ላለመውረር ስምምነት ተፈራርመው ነበር። ሂትለር በዚህ ስምምነት ስታሊንን ካዘናጋ በኋላ ሶቪየት ህብረት ሲወር ደካማው የሶቪየት ጦር የተደራጀውን የጀርመን ሰራዊት በቀላሉ የመመከት ኃይል አልነበረውም። እየገሰገሰ ሞስኮ ጫፍ ላይ ደርሶ የነበረውን የጀርመን ጦር ያቆመው አሁንም የሩሲያ በረዶ ብቻ ነበር። ጀርመኖች ታንኮቻቸውና መኪኖቻቸውን በበረዶ ምክንያት ማንቀሳቀስ አለመቻላቸው የሶቪየት ጦር መልሶ ማጥቃት ለመፈጸም የሚያስችል የመዘጋጃ ጊዜ ሰጥቶታል። ሶቪየት ህብረት ይህንን ጦርነት ያሸነፈችው 24 ሚሊዮን ገደማ ወታደሮቿንና ንጹህ ዜጎቿን በሞት ገብራ ነው። ለሶስተኛ ጊዜ ሶቪየት ህብረት ተካደች። ሶቪየት ህብረት ከመበተኗ በፊት ሁለቱ ጀርመኖች ሲዋሃዱ የተለያዩ የምዕራብ ሀገራት መሪዎች ኔቶ ወደ ምስራቅ እንደማይስፋፉ ለሶቪየት መሪ ሚካኤል ጎርባቾቭ ቃል ገብተውለት ነበር። ይሁንና በሩሲያው የቀድሞ ፕሬዝዳንት ቦሪስ የልሲን የስልጣን ዘመን መገባደጃ ላይ የዋርሶ ፓክት አባል ሀገራት የነበሩትን ፖላንድ፣ ሃንጋሪና ቼክ ሪፐብሊክን በአባልነት በመቀበል ኔቶ ወደ ሩሲያ መጠጋት ጀመረ። እንደ አውሮፓውያን አቆጣጠር በ2000 ዓመተ ምህረት ደግሞ ሰባት የመካከለኛውና የምስራቅ አውሮፓ ሀገሮች ለአባልነት ጋብዞ ኔቶ ሩሲያን ከበበ። ለሩሲያ ህልውና አደጋንም ደቀነ። ክህደት አራት። ጋዜጠኛ ካትሪን ቤልተን Putin's People በሚል ርዕስ ባሳተመችው የምዕራባውያን ትርክት በሚያስተጋባው ዳጎስ ያለ መጽሐፏ እንደጠቀሰችው አሜሪካኖቹ ፑቲንን ሳይቀር ሸውደውታል። በመጀመሪያዎቹ የስልጣን ዓመታት ከምዕራባውያን ሀገራት ጋር መልካም ግንኙነት እመሰርታለሁ ብሎ ተስፋ ሰንቆ የነበረው ፕሬዚዳንት ፑቲን ኩባ ውስጥ በ1962 ተገንብቶ የቆየውን አሜሪካን ለመሰለል ሩሲያ ስትጠቀምበት የነበረውን ሎርደስ የተሰኘውን የስለላ ተቋም እስከ መዝጋትም ደርሷል።
በዚህ እጅግ ግዙፍ የስለላ ተቋም ውስጥ 1000 እስከ 1500 የሚደርሱ የሩሲያ ኢንጂነሮች፣ ቴክኒሽያኖች፣ military personnel ኦች ይሰሩ የነበረ ሲሆን በተቋሙ ውስጥ በተተከሉ tracking dish ኦች፣ ሳተላይት system አማካኝነት እነዚህ ባለሙያዎች አሜሪካ ውስጥ የሚደረጉ የስልክ ንግግሮችን፣ የፋክስ ልውውጦችን፣ የኮምፒውተር ግንኙነቶችን ይጠልፉ ነበር። ይሁን እንጂ ከጆርጅ ቡሽ ጋር ቅርብ ግንኙነት መስርቻለሁ ብሎ ያሰበው ፑቲን ይህንን ወሳኝ የስለላ ተቋም ዘግቶ ከኩባ በመውጣት ሩሲያ ከአሜሪካ ጋር የወዳጅነት እንጂ የባላንጣነት መንፈስ እንደሌላት ለማሳየት ሞከረ። አሜሪካ የ September 11 የአሸባሪዎች ጥቃት ሲደርስባት ከማንም ቀድሞ የሀዘን መግለጫ ለፕሬዝዳንት ቡሽ የላከው ፑቲን በወቅቱ የሩሲያ መከላከያ ሚኒስትር የነበረው ሰርጌይ ኢቫኖቭ የለገሰውን ምክር ወደ ጎን ትቶ አሜሪካ የሩሲያን የአየር ክልል ተጠቅማ በአፍጋኒስታን ላይ ጥቃት እንድትፈጽም ሁሉ ፈቃድ ሰጥቶ እንደነበር ካትሪን በመጽሐፏ ገልጻለች። Putin's People ካትሪን ቤልተን። ታዲያ ፕሬዚዳንት ፑቲን ለዋለው ለዚህ ውለታ ከአሜሪካ ያገኘው ምላሽ ምንድን ነው? ክህደት ብቻ ትላለች። ፕሬዚዳንት ጆርጅ ቡሽ ፑቲንን ሲያታልል ከርሞ በ2002 ዓ.ም. የዩናይትድ ስቴትስ ቀዝቃዛው ጦርነት ከተጀመረበት ጊዜ አንስቶ ሲተገበር ከቆየው ጸረ ባሊስቲክ ሚሳኤል ስምምነት ራሷን ያገለለች መሆኗን ሲያስታውቅ ፑቲንና አማካሪዎቹ መካዳቸውን አወቁ። ዩናይትድ ስቴትስ ከዚህ ስምምነት ወጣች ማለት የሩሲያ ጎረቤቶች በሆኑት በቀድሞዎቹ የዋርሶ አባል ሀገራት ላይ በምትተክለው የሚሳኤል መከላከያ system የሚሳኤል ሙከራ ማድረግ ትችላለች ማለት ነው። አሜሪካ ለምን እንደዚህ ታደርጊያለች ተብላ በሩሲያ ስትጠየቅ የሚሳኤል መከላከያ ዝግጅቱ ታሳቢ አድርጎ እየተካሄደ ያለው የኢራንን የሚሳኤል ጥቃት ለመከላከል ነው የሚል ሕፃናትን እንኳ ሊያሳምን የማይችል መልስ ስትሰጥ ከረመች። ግጭትን ቢሸሸው ቢሸሸው ሊያመልጥ ያልቻለው ፕሬዝዳንት ፑቲን ከዚህ በኋላ ነው የሩሲያን መከላከያ ሰራዊት በዘመናዊ ቴክኖሎጂ አደራጅቶ በኔቶ ለሚደረገው መስፋፋት ምላሽ መስጠት እንዳለበት በመረዳት ወደ ተግባር የገባው። ባለፉት 20 ዓመታት በወታደራዊ ቴክኖሎጂ እመርታ ያሳየችው ሩሲያ ራሷን ስታደራጅ ከቆየች በኋላ ዝግጁ መሆኗን ስታውቅ ቀይ መስመር አሰመረች። ዩክሬንን የኔቶ አባል በማድረግ አፍንጫዬ ስር መጥታችሁ ሚሳኤል አትደግኑም የሚል ተደጋጋሚ ማስጠንቀቂያ ሰጠች። ምዕራባውያን ግን ለሩሲያ ስጋት ተገቢ ምላሽ በመስጠት ፋንታ የኔቶ አባል ማን መሆን አለበት የለበትም በሚለው ጉዳይ ላይ ለድርድር አንቀርብም በሚል የትዕቢት ምላሽ ሰጡ። ከዚህ በኋላ ምን ቀራት ታዲያ? ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው ለአደጋ ጊዜ ያልሆነ ጦር ምን ይሰራል ብላ የጀመረችውን ከኢምፔሪያሊስቶች ራስን የመከላከል ዘመቻ በስኬት ማጠናቀቅ የግድና የግድ ሆነ። ዓለም ፍትሐዊ የኃይል አሰላለፍ ያስፈልጋታል። በምዕራባውያን ቆሞ ቀር የሚዘወረው የዓለም ፖለቲካ አብርሆት የሚያስፈልገው ጊዜ ላይ ነን። ይህንን እውን ለማድረግ የነ ቻይና ሚና ከፍተኛ መሆንም አለበት። በመቀጠል የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከመካከለኛው ምስራቅ የሚመጡ እና ፈቃደኛ የሆኑ ሰዎች ለሩሲያ መዋጋት ይችላሉ አሉ። ፑቲን ገንዘብ ሳይከፈላቸው ለሩሲያ መዋጋት የሚፈልጉ ሰዎች አሉ ካሉ በኋላ እነዚህን ሰዎች ወደ ጦር ግንባር በመላክ ማድረግ የሚፈልጉትን መተባበር አለብን ብለዋል። የሩሲያ መከላከያ ሚኒስትር ሴርጌይ ሾይጉ ከመካከለኛው ምስራቅ ተነስተው በዶንባስ ግዛት ከሩሲያ ጦር ጎን ለመሰለፍ የሚፈልጉ 16,000 ሰዎች አሉ ሲሉ ለፑቲን መናገራቸውን ሮይተርስ የዜና ወኪል ዘግቧል። ከዚህ ቀደም የሶሪያ ወታደሮች በሩሲያ መንግስት እየተከፈላቸው በዩክሬን ሊዋጉ ይችላሉ የሚል መረጃ በስፋት ሲሰራጭ ነው። ባሻር አልአሳድ ህዝባዊ ተቃውሞ በተነሳባቸው ወቅት ከሩሲያ መንግስት ጠንካራ ድጋፍ አግኝተዋል። በስልጣናቸው ላይም እስካሁን ይገኛሉ። ፑቲን ለጸጥታ ምክር ቤታቸው ምዕራባውያን በግልጽ ዓለም አቀፍ ሕጎችን በመተላለፍ ተዋጊዎችን ለዩክሬን እየቀጠሩ ነው ሲሉ ተናግረዋል። በተያያዘ ዜና ፌስቡክ እና ኢንስታግራምን የሚያስተዳድረው ሜታ በዩክሬን ላይ የተፈጸመውን ወረራ ተከትሎ ግጭት ቀስቃሽ ንግግሮችን በተመለከተ የነበረውን ሕግ በጊዜያዊነት እንደሚቀይር አስታውቋል ሲል ቢቢሲ ዘገበ። ሜታ ግጭት ቀስቃሽ የሆኑ ንግግሮችን ለተወሰነ ጊዜ እንደሚፈቅድ ያረጋገጠ ሲሆን ለምሳሌ ሞት ለወራሪው ሩሲያ ብሎ መጻፍ በሜታ የአጠቃቀም ደንብ መሰረት የተፈቀደ ሆኗል ሲል ነው የዘገበው። ኩባንያው የሩሲያ ንጹሐን ዜጎች ኢላማ የሚያደርጉ አመፅ ቀስቃሽ ንግግሮችን ግን አልፈቅድም ብሏል። ሮይተርስ የዜና ወኪል በጉዳዩ ላይ በሰራው ዘገባ ሞት ለሩሲያ ፕሬዝዳንት ቭላዲሚር ፑቲን እና ሞት ለቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮ የሚሉ ልጥፎችን በበርካታ ሀገራት የተፈቀዱ ይሆናሉ ሲል ቢቢሲ ነው የዘገበው። እንዲሁም በሩሲያና ዩክሬን መካከል እየተካሄደ ባለው ጦርነት ምክንያት የዓለም የምግብ ዋጋ ላይ በ8 እና በ20% መካከል የሚሰላ የዋጋ ንረት ሊያጋጥም እንደሚችል የተባበሩት መንግስታት ድርጅት አስታወቀም። የተባበሩት መንግስታት የምግብና እርሻ ድርጅት ሩሲያ በዩክሬን ላይ የፈጸመችውን ወረራ ተከትሎ ባደረገው የመጀመሪያ ደረጃ ግምገማ ሊራዘም ይችላል በተባለው ጦርነት ምክንያት በዩክሬን ምርት ለመሰብሰብ የሚያስችል እድል ስለመኖሩ እርግጠኛ አለመሆኑን አመልክቷል። ከዩክሬን በተጨማሪም ከሩሲያ በኩል ለዓለም ገበያ የሚቀርበውን የምግብ ምርት በተመለከተ አስተማማኝ ሁኔታ እንደሌለ ድርጅቱ ገልጿል። ድርጅቱ ባደረገው ግምገማ በዩክሬን ውስጥ በመደበኛ ሁኔታ ከሚሰበሰበው ወይም ከሚለማው የጥራጥሬ፣ የበቆሎና የሱፍ አበባ ሰብል ውስጥ ከ20 እስከ 30% የሚደርሰው ላይገኝ እንደሚችል አመልክቷል። ሩሲያ የስንዴ ምርትን ለዓለም በማቅረብ ቀዳሚው ሀገር ስትሆን ዩክሬን ደግሞ በአምስተኛ ደረጃ ስንዴ አምራች እና ላኪ ናት። በተጨማሪም ሁለቱ ሀገራት በጋራ 19% የገብስ ምርት፣ በ14% ስንዴና 4% በቆሎ በማምረት የዓለምን አንድ ሶስተኛ የጥራጥሬ ምርት አቅራቢ መሆናቸውን ድርጅቱም ገልጿል። ጦርነቱ በምግብ ምርቶች ላይ ከፍተኛ የዋጋ ጭማሪ ከማስከተሉ ባሻገር ባለንበት እና በሚቀጥለው የፈረንጆች ዓመት በዓለም ዙሪያ ያሉ በተመጣጠነ ምግብ እጥረት የሚጎዱ ሰዎች ቁጥር በ8 ሚሊዮን ጨምሮ ወደ 12 ሚሊዮን እንደሚያሻቅብ ድርጅቱን ጠቅሶ ሮይተርስ ነው የዘገበው። ዩክሬን ውስጥ የተከሰተውን ጦርነት ተከትሎ ከ70 በላይ ኢትዮጵያውያን የጎረቤት ሀገር ፖላንድን ድንበር አቋርጠው መግባታቸውን በኢትዮጵያ የፖላንድ ኤምባሲ አስታወቀ። ኤምባሲው ዛሬ ባወጣው መግለጫ እንደገለጸው የሩሲያ ሰራዊት በዩክሬን ላይ ወረራ ከከፈተ በኋላ ጦርነቱን የሸሹ ከ1.5 ሚሊዮን በላይ ዜጎች ወደ ፖላንድ መግባታቸውን ጨምሮ አስታውቋል። ከዚህ በተጨማሪ ኤምባሲው ከ1500 በላይ ኢትዮጵያውያን በፖላንድ ትምህርታቸውን እየተከታተሉ መሆኑን በመግለጫው ላይ ተገልጿል። ፖላንድ ከዩክሬን የሚመጡ ስደተኞችን የተቀላጠፈ አገልግሎት እንዲያገኙ ለማድረግ በርካታ ስደተኛ መቀበያና ማስተናገጃ ጣቢያዎችን በመክፈት እየተቀበለች መሆኑን ኤምባሲው ጨምሮ አመልክቷል። ሩሲያ በዩክሬን ላይ ጦርነት መክፈቷን ተከትሎ በሚሊየን የሚቆጠሩ ሰዎች ዩክሬንን ለቀው ወደ ጎረቤት ሀገራት እየሸሹ ነው። ከዩክሬን ዜጎች በተጨማሪ በአገሪቱ ውስጥ የሚገኙ በርካታ አፍሪካውያን ተማሪዎች ከጦርነቱ ለመራቅ በባቡርና በመኪና ወደ ድንበር አካባቢዎች ለመሄድ ጥረት ቢያደርጉም በዩክሬንና በፖላንድ ድንበር አቅራቢያ በቆዳ ቀለማቸው ምክንያት መድሎ እየገጠማቸው እንደሆነም ይናገራሉ። ወደ ሀገራችን አሳዛኝ ክስተት ስንመለስ ሰው ከነነፍሱ ኢትዮጵያ ውስጥ ተቃጠለ። በማህበራዊ ሚዲያ በርካቶች እየተቀባበሉት የሚገኘው ቪዲዮ እንደሚያሳየው በርካታ የታጠቁ ሰዎች አንድን ሰው እስከነ ሕይወቱ እሳት ውስጥ ጨምረው በእሳት እንዲቃጠል አድርገው በስልካቸው ቪዲዮ ሲቀርጹ ይታያል። እሳት ውስጥ የነበረው እረ እባካችሁ የሚል ተማጽኖ ቢያሰማም ጆሮ ዳባ ብለው ሾህ ሲወጋቸው አመመን የሚሉ ሰዎች የሰውን ልጅ ከነነፍሱ በእሳት አቃጠሉ። የእግዚአብሔር ቅን ፍርድ በግፈኞች ላይ ዝም አይልም። በስተመጨረሻም የድንቃ ድንቅ ዜና አለን። ህንድ በስህተት ወደ ፓኪስታን ሚሳኤል ተወነጨፈባት። ነገሩ እንዲህ ነው። የህንድ የጦር ባለሙያዎች ሚሳኤሉን የቴክኒክ ጥገና እያደረጉለት ነበር። በድንገተኛ አጋጣሚ ሚሳኤሉ ወደ ጎረቤት ሀገር ፓኪስታን ይወነጨፋል። ይህን ተከትሎ ታዲያ ሚሳኤሉ በስህተት ነውና የተወነጨፈብኝ ይቅር በይኝ ስትል ህንድ በይፋ ይቅርታ ጠይቃለች። ፓኪስታን በበኩሏ ሚሳኤሉን አደጋ እንዳያደርስ በጥንቃቄ ባዶ ቦታ ላይ እንዲወድቅ አድርጌያለሁ፣ ነገር ግን ጉዳዩን ህግ ይዞታል ስትል መግለጫ አውጥታለች። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የፕሮግራሜ ተከታታዮች ስለነበረን ቆይታ ከልብ እያመሰገንኩ በሌላ ዜና ተመልሼ እስከምንገናኝ ቸር ያቆየን፣ ቸር ያሰማን። ዜናው አበቃ። ከዜናዎቹ ጋር ዮሐንስ ሙሉ ነበርኩ። Subscribe ማድረግ እንዲሁም የደወል ምልክቷን በመጫን ቤተሰቡን ይቀላቀሉ። አዲስና ፈጣን ወቅታዊ መረጃዎችም ይደርሶታል።